ጤና ይስጥልኝ። እንግዲህ ኮፓ አሜሪካ ፍጻሜውን አግኝቷል በአርጀንቲና አሸናፊነት። እንግዲህ ሌሊት 9 ሰዓት በተደረገው የአርጀንቲናና የኮሎምቢያ ጨዋታ እንግዲህ ኮሎምቢያ አርጀንቲና extra time በሄደው ጨዋታ ማለት ነው፣ በ112ኛው ደቂቃ ተቀይሮ በገባውና የውድድሩ ኮከብ ጎል አግቢ በአምስት ግቦች ሆኖ በጨረሰው ላውታሮ ማርቲኔዝ አማካኝነት ባስቆጠረችው ግብ 1-0 በማሸነፍ በኮፓ አሜሪካ ታሪክ 16ኛዋን ዋንጫ አንስታለች። ይሄም ብቸኛ ያረጋታል 16 ዋንጫዎች በማንሳት። ከዚህ በፊት 15 ዋንጫ ከኡራጓይ ጋር ነበረ የምትጋራው ብዙ ዋንጫዎች በማንሳት። አሁን አርጀንቲና ብቻዋን 16ኛውን ዋንጫ አንስታ ከፍተኛ ባለክብር ሆናለች ማለት ነው። ከዚህ በተጨማሪም እንግዲህ ያለፈውም ሻምፒዮን አርጀንቲና ነበረች። So back to back የሆነ የኮፓ አሜሪካ ድል ነው። በአርጀንቲና እግር ኳስ ታሪክ back to back ኮፓ አሜሪካ አሸንፎ በመሀል ደግሞ የዓለም ዋንጫን ያሸነፈ ቡድን የለም። ወይ ደግሞ በቀላሉ ሊዮኔል ስካሎኒ የመጀመሪያው አርጀንቲናዊ አሰልጣኝ ነው ኮፓ አሜሪካንም የዓለም ዋንጫንም ሲያሸንፍ ማለት ነው። የቀደሙት የዓለም ዋንጫ አሸናፊዎች ሴዛር ሜኖቲም ሆኖ ካርሎስ ቤላርዶ ኮፓ አሜሪካን አላሸነፉም፣ የዓለም ዋንጫን ቢያሸንፉ። ሊዮኔል ስካሎኒ ግን ኮፓ አሜሪካንም ከአንዴም ሁለቴ አሸንፏል፣ የዓለም ዋንጫንም አሸንፏል እና በዚህም የመጀመሪያው አርጀንቲናዊ አሰልጣኝ ሆኗል ማለት ነው። ወደ ጨዋታው ስንሄድ እንግዲህ ካሰላለፉ ስንጀምር ያው አርጀንቲና በዚህ tournament ላይ በተደጋጋሚ ስናያት የነበረው 4-4-2 የሚመስል አሰላለፍ ነው። እንግዲህ ግብ ጠባቂው ያው ማርቲኔዝ ነው። ሁለቱ center back ኦች ሊሳንድሮ ማርቲኔዝ እና ሮሜሮ እንዳሉ ሆነው በግራ ታግላፊኮ ነው፣ በቀኝ በኩል ደግሞ ሞንቴል ነው ማለት ነው። መሀል ያሉት አራቱ more ወደ ግራ፣ አብዛኛው ወደ ግራ ስናየው የነበረው ዲማሪያ ነበረ። መሀል ላይ የነበሩት ሁለቱ ደግሞ ማካሊስተር እና ኤንዞ ፈርናንዴዝ ነበሩ። More ወደ ቀኝ አዘንብለው ስናይ የነበረው ደግሞ ዴፖል ነበረ ማለት ነው። ፊት ላይ ሁለቱ ሊዮኔል ሜሲ እና ሁሊያኖ አልቫሬስ ነበሩ ማለት ነው። በአብዛኛው ይህን ቢመስልም ቅርጹን more ኤንዞ ፈርናንዴዝ በጥልቀት እንደ holding midfielder ሆኖ በጥልቀት ወደኋላ ተመልሶ ከተከላካዮች ኳስ ተቀብሎ ወደፊት ለማሻገር ሲሞክር ነበር። ማካሊስተር ደግሞ የበለጠ ወደፊት ጠጋ ማለት more advanced role ተሰጥቶት ነበር ስንመለከተው የነበረው። Fullback ኦቹም የበለጠ ሞንቴልም ሆነ at the same time ታግላፊኮ የበለጠ ወደፊት ሲጠጉ ተመልክተን ተጠግተው ሲጫወቱ ነው የተመለከትነው። ሜሲ፣ አልቫሬስ እና ዲማሪያ በአብዛኛው more central በሆነ መልኩ በአማካኝ የነበሩበትን ቦታ ብናይ ሶስቱ በተመሳሳይ በሚመስል መልክ ወደፊት መሀል ላይ ወደፊት ጠጋ ብለው በኮሎምቢያ የሜዳ ክፍል ላይ ነበሩ አብዛኛውን ጊዜ በአማካኝ ያሳለፉት ማለት ነው። በኮሎምቢያን አሰላለፍ ስንመለከት ደግሞ ያው እንደተለመደው በ4-3-3 ነው የኮሎምቢያ። በረኛ ያው ካሚላ ቫርጋስ ነው። በግራ በኩል ሞይካ አለ፣ በግራ ተከላካይ፣ በቀኝ ተከላካይ ዳንኤል ሙኞዝን፣ suspend የተደረገውን ዳንኤል ሙኞዝን ተክቶ የገባው ሳንቲያጎ አሪያስ አለ። ሁለቱ center back ኦች እንግዲህ ዴቪሰን ሳንቼዝ እና ኩዌስታ ናቸው ማለት ነው። ሶስቱ የመሀሎች ያው የተለመዱት ጄፈርሰን ለርማ፣ ሪቻርዶ ሮይስ እና ጆን አሪያስ ናቸው። ፊት ላይ ያሉ ሶስቱ ደግሞ ሉዊስ ዲያዝ፣ ጆን ኮርዶባ እና ሀሜስ ሮድሪጌዝ ናቸው ማለት ነው። በአብዛኛው ያው ሀሜስ ሮድሪጌዝ ከጆን ኮርዶባ ጀርባ ሆኖ ጆን ኮርዶባ የበለጠ የፊት አጥቂ መስሎ ከሱ ኋላ ያለውን ቦታ እንደ 10 ቁጥር አብዛኛው እዛ ቦታ ላይ ነበር ስናይ የነበረው። ይህም በሚሆንበት ጊዜ በቀኝ በኩል ሪቻርድ ሮይስ አለ፣ በግራ በኩል ደግሞ ጆን አሪያስ ይኖራሉ።
Fullback ኦቹ የበለጠ ወደፊት ተጠግተው በግራም ሞይካም በቀኝ በኩል ደግሞ ሳንቲያጎ አሪያስ የበለጠ ወደፊት ጠጋ ብለው ሲጫወቱ አይተናቸዋል። የበለጠ ወደ መሀል ሜዳው ጠጋ ብለው መስመራቸውን ይዘው ማለት ነው፣ width ኡን ይዘው። ሉዊስ ዲያዝ ደግሞ ከፊት ከነ ጆን አሪያስ፣ ሀሜስ ሮድሪጌዝ እና ከሪቻርድ ሮይስ ወደፊት ከፍ ብሎ ወደ በግራ half space ኡ አካባቢ በብዛት ስንመለከተው ነበር ማለት ነው። እና ይህን የመሰለ ቅርጽ ነበር የነበራቸው። ስለ ጨዋታው ስንመለከት ለጨዋታው የመጀመሪያው አጋማሽ በተለይ ኮሎምቢያ በብዙ መልኩ የተሻለ ነበር። ኳስን በኳስ ቁጥጥርም የተሻሉ የግብ ሙከራዎችን በማድረግም እንደገና በአርጀንቲና አብዛኛውን የሜዳ ክፍል ላይ ብዙ ኳሶችን በመቀባበልም በተሻለ ሁኔታም የአርጀንቲና የ box ውስጥ በመግባትም በ first half ላይ የተሻለ ነበር። በግብ ሙከራም ኮሎምቢያ በጨዋታው አራት የግብ ሙከራን ያደረገችው፣ አራቱም on target ማለት ነው። አራት on target ኡ ሁሉም ያደረገችው በመጀመሪያው አጋማሽ ላይ ነው እና በብዙ መልኩ በመጀመሪያው አጋማሽ የተሻለው ቡድን ኮሎምቢያ ነው። ሁለተኛው አጋማሽ ጋር ስንመጣ በሁለተኛው አጋማሽ በተሻለ አርጀንቲና ተሻሽላ መጣ። በመጀመሪያው አጋማሽ አንድ ብቻ on target shoot ነበር ያደረገችው። በሁለተኛው አጋማሽ ሁለት on target shoot፣ በተመሳሳይ የተሻለ ከ box ውስጥ shoot ማድረግ ችላለች። At the same time passing ኡንም ስንመለከት almost በኮሎምቢያ የሜዳ ክፍል ላይ ተቀራራቢ የሆነ ኳሶችን መቀባበል ችላለች። አጠቃላይ የ final third ላይ የነበሩት መቀባበሎች የአርጀንቲና የተሻለ ነበር second half ላይ እና በብዙ መልኩ second half ላይ አርጀንቲና ተሻሽላ ነው የመጣችው። በተለይ ደግሞ እንግዲህ በጨዋታው ሊዮኔል ሜሲ ባጋጠመው የቁርጭምጭሚት ጉዳት ተቀይሮ ወጥቶ ነበር። ተቀይሮ ሲወጣ የገባው ኒኮ ጎንዛሌዝ ነው። ሜሲ አንዳንድ አጋጣሚዎች ላይ ነው እንጂ በአብዛኛው ጨዋታው ላይ ጥሩ አልነበረም። እዚህ የእሱ ወጥቶ ኒኮ ጎንዛሌዝ መግባቱ የበለጠ energy ሰጥቷቸዋል። ኮሎምቢያም እንግዲህ ያለፉት ብዙ አድካሚ ጨዋታዎች አድርጋለች። ያለፈው የግማሽ ፍጻሜ ጨዋታ ከኡራጓይ ጋር እንደምናስታውሰው በመጀመሪያው አጋማሽ መጠናቀቂያ ላይ ነው ዳንኤል ሙኞዝ በቀይ የወጣው። Second half ሙሉን በ10 ልጅ ነው የጨረሰችው እና ብዙ በጥልቀት መከላከል፣ ብዙ መሮጥ ነበረባት፣ ብዙ energy አውጥቶ ነበር ቡድኑ እና second half የበለጠ ገፋ እያለ በመጣ ቁጥር በተለይ ከ60 አጋማሽ ወደ 70 በተጠጋ ጀምሮ በብዙ መልኩ መዳከም የሚታይበት ነበር። ኮሎምቢያ ኳሶቹንም በረዥሙ ሲመቱ ይታይ ነበር፣ ኳሶችን ተቀባብሎ ከመሄድ ይልቅ ማለት ነው። እና ይሄ መዳከም ኒኮ ጎንዛሌስ ከገባ በኋላ ደግሞ እሱም ትልቅ energy ለቡድኑ ሰጥቶ አርጀንቲና የተሻለ አደጋ የምትፈጥር ቡድን መስላ ነበር second half ላይ ነበሩ። ከዛ ጨዋታው ወደ እንግዲህ extra time ከሄደ በኋላ extra time first half ላይ የተሻለ ነገር ተጫዋቾችን ኮሎምቢያም ቀይራ አስገብታ የተሻለ ነገር ጥረት ስታደርግ ነበረ። እንግዲህ fresh leg ኦችን አስገብታ የተሻለ ኃይል ለመስጠት ለቡድኑ ሞክራ ነበረ። ግን በተቃራኒው አርጀንቲና በተመሳሳይ pace፣ በተመሳሳይ ፍጥነት፣ በተመሳሳይ energy ሄዳ ብዙ አደጋዎችን ለመፍጠር ሞክራ ነበር፣ ለመፍጠርም ችላ ነበረ። ከዛ በኋላም በኋላ ላይ ቀይራ ያስገባቻቸው ላውታሮ ማርቲኔዝ፣ ጆቫኒ ሎሴልሶ አይነት ተጫዋቾች የበለጠ ቡድኑን ወደፊት ሲሄድ የተሻለ አደጋ የሚፈጥር እንዲሆን አድርገውታል። ይህም ነው ወደ 112ኛው ደቂቃ ላይ ከጆቫኒ ሎሴልሶ የተሰጠውን ኳስ እንግዲህ በጥሩ አጨራረስ ላውታሮ ማርቲኔዝ አስቆጥሮ አርጀንቲናን አሸናፊ ያደረገው። እንግዲህ ላውታሮ ማርቲኔዝ በብሔራዊ ቡድን በብዙ መልክ የሚተች ተጫዋች ነበረ። እንግዲህ ይህ ውድድር በብዙ መልክ ራሱን ምናልባት ያለፈውን ትችቶቹን ያሻሻለበት ሆኗል ማለት ነው።
እንግዲህ ትልቅ ውለታ ነው የዋለው ማለት ነው ለሀገሩ። በአምስት ግቦችም እንግዲህ የውድድሩ ኮከብ ጎል አግቢ በመሆን ጨርሷል ማለት ነው። እንግዲህ አርጀንቲና በውድድሩ እንግዲህ አንድ ግብ ብቻ ነው የተቆጠረባት። ይህም በኮፓ አሜሪካ ውድድር ከሁለት ግብ በታች የተቆጠረባቸው ቡድኖች አራተኛዋ ቡድን አድርገዋታል። ከዚህ በፊት ኮሎምቢያ 2001 ላይ ብቸኛውን የኮፓ አሜሪካ ሻምፒዮን ስትሆን ምንም ግብ አልተቆጠረባትም ነበር። ብራዚል ደግሞ በ1989 እና 2019 ላይ ሻምፒዮን ስትሆን አንድ ግብ ብቻ ነበር የተቆጠረባት። አሁን አርጀንቲና አንድ ግብ ብቻ የተቆጠረባት ቡድን ሆና አራተኛዋ ከሁለት በታች ግብ ተቆጥሮባት ያሸነፈች ውድድሩን ሆናለች ማለት ነው አርጀንቲና። ሌላ ትንሽ የገረመኝ ቁጥር እንግዲህ በሊዮኔል ስካሎኒ ቡድኑን ከያዘው በኋላ ብዙ ጎል የሆኑ ኳሶችን በሁሉም ውድድሮች ማለት ነው ያቀበለው አርጀንቲናዊ ተጫዋች ያው ሊዮኔል ሜሲ ነው። 16 ግብ የሆኑ ኳሶችን ነው። ሁለተኛው ግን ትንሽ የማይጠበቅ ይመስለኛል ጆቫኒ ሎ ሴልሶ ብዙ ጨዋታዎችን miss ስላደረገ የዓለም ዋንጫውም ላይ በጉዳት ስላልነበረ ማለት ነው። ጆቫኒ ሎ ሴልሶ እንግዲህ 14ተኛውን ጎል የሆነ ኳስ ነው ያቀበለው በሊዮኔል ስካሎኒ። ይህም በስካሎኒ ስር ሁለተኛው ብዙ assist ያደረገ ተጫዋች አድርጎታል ማለት ነው። እንግዲህ አርጀንቲና በጨዋታው እንግዲህ አጠቃላይ ጨዋታው ላይ ኮሎምቢያ የተሻለ የኳስ ቁጥጥር ነበራት እና አርጀንቲና ለመጨረሻ ጊዜ በኳስ ቁጥጥር ተበልጣ ጨዋታውን የጨረሰችው በ2022 የዓለም ዋንጫ ከክሮኤሽያ ጋር semi final ላይ እና በዛን ጊዜ አርጀንቲና 39.2% ብቻ ነበር የኳስ ቁጥጥር የነበራት። በሌሊቱ ጨዋታ ከኮሎምቢያ ጋር በ4.3% ነው እንግዲህ የኳስ ቁጥጥሯ። ያም ከክሮኤሽያ ጨዋታ በኋላ ለመጀመሪያ ጊዜ ያነሰ የኳስ ቁጥጥር ይዛ የወጣችበት ጨዋታ ሆኗል ማለት ነው። እንደገና ኤሚሊያኖ ማርቲኔዝ ሌላኛው ታሪክ የሰራው በአንድ ውድድር አምስት clean sheet፣ አምስት ጨዋታ ላይ ግብ ያልተቆጠረበት የመጀመሪያ አርጀንቲናዊ ግብ ጠባቂ ሆኗል ማለት ነው። በአርጀንቲና ብሔራዊ ቡድን ታሪክ አምስት clean sheet በአንድ ውድድር ያስመዘገበ ግብ ጠባቂ የለም ማለት ነው። እንግዲህ በአጠቃላይ ኮሎምቢያ እንግዲህ የውድድሩ ምርጥ ቡድን ነበረች። እንግዲህ በበኩሌም ዋንጫውን ታነሳለችም ብዬ አስቤ የነበረው ኮሎምቢያ ነው። እንግዲህ deserve ም ታደርጋለች ብዬ ማስበውም ኮሎምቢያም ነበር። ግን ያው ቡድኑ በዋናነት ከዚህ በፊት ከዚህ ቀደም እንደጠቀስኩት ድካም በዋናነት ማለት ነው። በምድብ ላይም ከብራዚል ጋር ከባድ ጨዋታ ማድረግ ነበረበት። የመጀመሪያ የምድብ ጨዋታም ከፓራጓይ ጋር ፈታኝ ጨዋታ ነበር። ከዛም አልፎ የባለፈው የግማሽ ፍጻሜ ጨዋታ ነው። በተለይ ከኡራጓይ ጋር የነበረው ከባድ ጨዋታ ነበር እና እነዚህ ጨዋታዎች አብዛኛው ተመሳሳይ line up ስለሆነ በቅድሚያ የምታሰልፈው ድካም ፈጥሯል። የቡድኑም ወሳኝ የፈጠራ አቅም የሆነው ሀሜስ ሮድሪጌዝ እነዚህ ተደራራቢ ጨዋታዎች እንግዲህ ድካም በኋላ ላይ ወደ ጨዋታ ወደ ተጨማሪ ሰዓት ሲሄድ ያው በኋላ ላይ ተቀይሮ ወጥቷል ማለት ነው። እና ይሄ የቡድኑ ወሳኝ ተጫዋች እንግዲህ እነዚህ ተደጋጋሚ ጨዋታዎች ሲደረጉ ድካም መፈጠሩ በቡድኑ ላይ እንግዲህ 120 ደቂቃውን በተመሳሳይ አቅም እንዳይጫወቱ ያደረጋቸው ይመስለኛል። የኔ assumption ምናልባት አርጀንቲና ያለፈችበት route ኮሎምቢያ ባለፈችበት route ቢሆን ኖሮ አርጀንቲና በዚህ ኃይል በዚህ energy 120 ደቂቃውን ላትጨርስ ትችላለች ብዬ አስባለሁ። ግን አንድ ማይካደው አርጀንቲና የተሻለ ከተጠባባቂ ወንበር ተነስተው ጨዋታ ሊቀይሩ የሚችሉ ተጫዋቾች እንዳሉ አይተናል። አንድም አርጀንቲና ልታሸንፍ ትችላለች ብዬ አንድ ያሰብኩበት ምክንያት የነበረው individuals ነው። የተሻሉ individuals አሉ። ለዛም ነው እንግዲህ የውድድሩን ኮከብ ጎል አግቢ እንግዲህ ተጠባባቂ ላይ ነበረ። ከዛ ተነስቶ ነው ግብ ያስቆጠረው። እንደዚህ አይነት ቅንጦት ያላት ቡድን ነች አርጀንቲና ማለት ነው። ስለዚህ ይሄ of course ረድቷታል። ግን ምናልባት ያ route ቢሆን ኖሮ ደግሞ ፈታኝ ስለሚሆን፣ ብዙ አድካሚ ስለሚሆን ይሄን የ120 ደቂቃ የመጫወት energy በዚህ ደረጃ ላታገኝ ትችላለች ብዬ አስባለሁ። በተረፈ ሁለቱ center back ኦች ድንቅ ነበሩ። በተለይ ዛሬ ሊሳንድሮ ማርቲኔዝ እና ዴፖል አስደናቂ ብቃት ነው ያሳዩት። በተለይ ሊሳንድሮ ማርቲኔዝ በአንድ አጋጣሚ ከኮሎምቢያ የፊት አጥቂ ቦሪያ አማካኝነት የተመታውን ኳስ block ያደረገበት መንገድ እጅግ በጣም የሚደንቅ ነበር እና almost ግብ የመሆን chance ኡ በጣም ሰፊ ነበር እና አስደናቂ አቋም ነው ያሳየው ሊሳንድሮ ማርቲኔዝ ማለት ነው። እና ድንቅ performance ነበረ። እንግዲህ የአርጀንቲና ሻምፒዮን ሆናለች።
በተከታታይ ሁለተኛ ዓመት ማለት ነው። ቡድኑም እንግዲህ ታሪካዊ ቡድን ሆኗል። ምናልባት በአርጀንቲና እግር ኳስ ታሪክ ስኬታማው ቡድን ማለት የሚቻል ይመስለኛል። ሁለት ኮፓ አሜሪካ እና ዓለም ዋንጫን ያሳካ ቡድን ነው ይሄ። እንደዛ ብሎ መጥቀስ የሚቻል ይመስለኛል። እንግዲህ ሌላኛው ጨዋታ ድንቅ የነበረው አንሄል ዲማሪያ ነው። አንሄል ዲማሪያ የመጨረሻ የ international ጨዋታውን ያደረገው በድንቅ ሁኔታ ነው ጨዋታውን የጨረሰው። በተለይ ሊዮኔል ሜሲ ከወጣ በኋላ ያው ካፕቴን እሱ ነበር። አስደናቂ ኳሶችን ሲያሻግር ነበር። ለላውታሮ ማርቲኔዝ አንድ የሚገርም ኳስ ሰጥቶ ለጥቂት ላውታሮ ማርቲኔዝ ያላገኘው አጋጣሚ አለ። ብዙ መልኩ እንግዲህ I think 36 ዓመቱ፣ 36 37 ነው አንሄል ዲማሪያ። የተቀየረው ወደ 115 ካለፈ በኋላ ነው እንግዲህ ተቀይሮ የወጣው፣ 117 እንደዚህ አካባቢ መሰለኝ። እና ያን ያህል ድረስ በጥሩ ብቃት ይሄ creativity ውን ኃላፊነት ወስዶ ነበር። በጨዋታውም ላይ ምን አይነት ስሜት ሲሰጥ ነበር? ምናልባት የመጨረሻ ጨዋታውን በእሱ አማካኝነት በሚገኝ የሆነ ግብ ምናልባት አርጀንቲና ታሸንፍ ይሆን የሚል ስሜት እየፈጠረብኝ ነበር። ነገር ግን contribution ኑ የሚገርም ነበር። ሌላኛው የመጨረሻ ጨዋታውን ያደረገው ደግሞ ተቀይሮ የገባው ኦታሜንዲ ነው። ኦታሜንዲ የመጨረሻ international ጨዋታውን ነው ያደረገው ማለት ነው። ውድድሩ ሲጠናቀቅ የውድድሩ ኮከብ ተጫዋች ያው እንደተጠበቀው ሀሜስ ሮድሪጌዝ ሆኗል። ኮከብ ጎል አግቢ ደግሞ ያው ላውታሮ ማርቲኔዝ ሆኗል ማለት ነው። ከሞላ ጎደል ጥሩ ውድድር፣ ጥሩ competitive ውድድር ነበር ብዬ አስባለሁ። ይህን ይመስል ነበር። አመሰግናለሁ። መልካም ጊዜ።